بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم، أما بعد، فالسلام عليكم ورحمة الله وبركاته። ኢንሻአላህ እንግዲህ በተባባልነው መሰረት ሂዳየቱል ሙስተፊድ ፊ አሕካም ተጅዊድ የምትለዋን ኪታብ ኢንሻአላህ እንጀምራለን ማለት ነው። እንግዲህ ይሄ ኪታብ ያው ሸኽየውም ያዘጋጁበት አላማው ምንድን ነው? ጀማሪ ለሆኑ፣ ያው ለህፃናቶችና ለተጅዊድ ጀማሪ ለሆኑ ሰዎች የተዘጋጀ አይነት ኪታብ ነው። እሳቸውን ለሚያስቀሯቸው ተማሪዎች ያው ከትላልቅ ኪታቦች ምሳሌ በሚሰጧቸው ሰዓት ላይ ያው እነሱ ትንሽ ከበድ እያላቸው ስለሆነ፣ ጀማሪ የሆነ ሰው ትንሽ ተለቅ ያለ ነገር ሲነገረው ስለማይገባው ቀለል ባለ መልኩ በጥያቄና መልስ መልኩ እንዳዘጋጁት ይናገራሉ። ሂዳየቱል ሙስተፊድ ጠቃሚ የሆነ መመራት እንደማለት ነው። في أحكام التجويد በተጅዊድ አሕካሞች ዙሪያ ጠቃሚ የሆነ መመራት የሆነ ነገር ነው። እንግዲህ ያው ይህ ትንሽ ከብዙ ትንሾቹ አጠር ባለ መልኩ ኪታቡን ያዘጋጅልናል ማለት ነው። አዘጋጁ ሼክ ሙሐመድ ማሕሙድ ናቸው። እንግዲህ እሳቸውን ያዘጋጁት ኪታቡን ማለት ነው። ጠይብ፣ ወደ ቀጥታ ወደ ሙቀዲማው ስንገባ መግቢያው ማለት ነው። ያው ሙቀዲማ ሲባል በሁለት መልኩ መያዝ እንችላለን። ማለትም ሙቀዲማ ማለትም ኪታቡን ከመጻፋቸው በፊት ማለት ነው። ይህ ኪታቡን ከማዘጋጃቸው በፊት ሊጽፉት ይችላሉ። እንደዚሁም ደግሞ ኪታቡን ካዘጋጁም በኋላ ሙቀዲማ ሊጻፍ ይችላል ማለት ነው። መግቢያ እንደማለት ነው። የቀደመ እንደማለት፣ ከኪታቡ ቀደም ተብሎ የተጻፈ እንደማለት ነው። መጀመሪያ እንግዲህ ተጅዊድ የሚባለው ነገር ምንድን ነው? ስሙ ራሱ ምንድን ነው? ተጅዊድ የሚባለው ነገር ምንድን ነው የሚለውን ከዛ ነው የሚጀምረው። ወደ አሕካሞች ቀጥታ ወደ አሕካሞች አይገባም። ኑነ ሳኪና፣ መድ ምናምን እዚህ ጋር ቀጥታ አይገባም። መጀመሪያ የአንድ ነገር መሰረቱ ምንድን ነው፣ ተጅዊድ ምንድን ነው እያለን እሱን አውቀ ነው ከዛ አሕካሞቹ ቀስ በቀስ ደረጃ በደረጃ ያስተላልፈልናል ማለት ነው። ሱአል ሲን ማለት ያው ሱአል እንደማለት ነው፣ ጥያቄ። ما حقيقة التجويد አለ። የተጅዊድ ሐቂቃው ምንድን ነው አለ። ያው ገለጻው እንደማለት ነው። እውነታው ሲባል የተጅዊድ ሐቂቃው ምንድን ነው? እንደ ውስጥ ሉገተን እንደ ቋንቋ አንጻር፣ እንደ አረብኛ ቋንቋ ተጅዊድ ማለት ምን ማለት ነው? ወስጢላሐን እንደ ምሁራኖች፣ እንደ ተጅዊድ ምሁራኖችና ከቋንቋ አንጻር የተጅዊድ ሐቂቃው ምንድን ነው ነው ጥያቄው። ጠይብ፣ ግልጽ ነው። ተጅዊድ የሚባለው ነገር ከቋንቋ አንጻር፣ ቋንቋ ሲባል የአረብኛ ቋንቋ አለ። በእነሱ ምን ተብሎ ተገልጿል የተጅዊድ የሚባለው ነገር? እንደ እስጢላሐን ሲባል ደግሞ እስጢላህ ማለት የተስማሙበትም እነማን የተጅዊድ ዑለሞች ማለት ነው። የሌሎች ዑለሞች ሳይሆን በዚህ እውቀት ላይ፣ የተጅዊድ እውቀት ላይ፣ በዚህ ዘርፍ ላይ ጠለቅ ያለ እውቀት ያላቸው እነሱስ ምን ብለው ገልጸውታል የሚለው ነው። እኛ አሁን አብዛኛው ጊዜ ተጅዊድ ኪታብ ላይ የምናየው የቋንቋውን ገለጻ ሳይሆን የማን ነው፣ ምሁራኖቹ ምን አሉ የሚሉትን ነው ማወቅ ያለብን፣ በደንብ መረዳት ያለብን እዛ ላይ ነው ማለት ነው። ጀዋብ ጂም ያው ጀዋብን መልሱ ለአሁኑ መልስ የተጅዊድ እንደ ቋንቋና እንደ እስጢላህ ምንድን ነው ለሚለው አተጅዊዱ አለ፣ ተጅዊድ ሉገተን ሚን ሐይሱ ሉጋ ማለት ነው። ከቋንቋ አንጻር ተጅዊድ የሚባለው አልኢትያኑ ማምጣት ነው አለ። አንድን ነገር ማምጣት ነው። ቢልጀይድ በጥሩ ሁኔታ ማምጣት ነው። አንድን ነገር በጥሩ ሁኔታ ማምጣት ምን ይባላል? ተጅዊድ ይባላል። እንደ ቋንቋ ማለት ነው። ለምሳሌ የሆነን ነገር፣ ለምሳሌ ልብስ በጥሩ ሁኔታ ቢታጠብ ጀወደሁ ይባላል፣ አሳመረው ይባላል፣ እንደ ቋንቋ ማለት ነው። ሌላም ነገር ማንኛውም ነገር ምግብም በሉት ምንም በሉት በጥሩ ሁኔታ ያ ያመጣነው ነገር፣ አንድን ነገር በጥሩ ሁኔታ ካመጣነው፣ አሳምረን ካመጣነው ያ ምን ይባላል? ተጅዊድ ይባላል። እንደ ቋንቋ የተሰየመው በዚህ ልክ ነው ማለት ነው። በሌላ ቦታ ሌላ ኪታቦች ሌላ ገለጻ አላቸው። አታሕሲን ይሉታል፣ ማሳመር። ማንኛውም ነገር ካሳመርን ምን ይባላል? እንደ ቋንቋ ተጅዊድ ይባላል። አልኢትያኑ ማምጣት ነው፣ ቢልጀይዲ በጥሩ ሁኔታ ማምጣት ነው። ወስጢላሐን አለ። እኛ ደግሞ የምንፈልገው የማንን ነው? እስጢላሖች ነው። የተጅዊድ ምሁራኖች ተጅዊድ ምን ብለው ገለጹት ነው። ጠይብ፣ የተጅዊድ ምሁራኖች ምን አሉ? ዒልሙን አሉ፣ እውቀት ነው አሉ። ይሄ ተጅዊድ የሚባለው ነገር እውቀት ነው አሉ። አንድ የእውቀት ዘርፍ ነው። ለምሳሌ ብዙ እንደ ሸሪዓ ብዙ የእውቀት ዘርፎች አሉ። ተፍሲር ራሱ ይቻላል አንድ የእውቀት ዘርፍ ነው። ሐዲስ አለ፣ ዒልመ ነሕው አለ፣ ዒልመ ሰርፍ አለ፣ ፊቅህ አለ፣ ዓቂዳ አለ። እነዚህ ሁሉ የራሳቸው ዘርፍ ናቸው፣ የእውቀት ዘርፍ ነው። ተጅዊድ የሚባለውም ራሱ የሆነ እውቀት ዘርፍ ነው። ዒልሙን እውቀት ነው አለ። ምን አይነት እውቀት? ዩዕረፉ የሚታወቅበት አለ። ቢሂ በሱ በዚህ ተጅዊድ የሚታወቅበት የሆነ የእውቀት ዘርፍ ነው አለ። ምን የሚታወቅበት? ኢዕጣኡ መስጠትን፣ ኢዕጣኡ መስጠትን፣ ኩሊ ሐርፊን ለእያንዳንዱ ፊደል መስጠትን የሚታወቅበት፣ ሐቀሁ ሐቁን መስጠትን፣ ሐቁን መስጠትን የሚታወቅበት። ለእያንዳንዱ ሲባል የአረብኛ ፊደላቶች 28 ፊደላቶች አሉ። ለእያንዳንዳቸው ሚን አሊፍ ኢለል ያ ሐቅ አላቸው። ለአሊፍ ምን አይነት ሐቅ አለው? ለባ ምን አይነት ሐቅ አለው? ለታ፣ ለእያንዳንዱ ፊደል ሐቁን መስጠትን የሚታወቅበት የእውቀት ዘርፍ ምንድን ነው? ተጅዊድ ነው። ኩል ሐርፊን ለእያንዳንዱ ፊደል መስጠትን የሚታወቅበት ሐቀው ሐቁን ወሙስተሐቀው ሙስተሐቁንም የሚገባውንም መስጠትን የሚታወቅበት። ሐቅና ሙስተሐቅ ልዩነት አላቸው። ሐቅ ማለት ለፊደሉ ያለው ሐቅ አለ፣ ተገቢው ነገር አለ። ከመኽረጅ ከመውጫ ቦታው ሊሆን ይችላል፣ ከባህሪው ሊሆን ይችላል። ሙስተሐቅ የሚባለው ደግሞ ሐቁን ተከትሎ የሚመጣ ነገር ነው። ጠይብ፣ ለምሳሌ እንዲገባቸው፣ ለምሳሌ ይሄ ሲፋ የሚባለው ነገር እንግዲህ ብዙ እንትን አለ። ያው ጠለቅ ቢያልገባላችሁም ግራ እንዳይገባችሁ። ዛትያ አረድያ ጊዜያዊ ይሆናል፣ ዛትይ ይሆናል፣ ከእሱ ጋር ማይላቀቅ የሆነ ባህሪ አለ። ለምሳሌ የሚወፍሩ ፊደላቶች ሰባት አሉ። ኻ ለምሳሌ እንያዝ ወይም ሷድ እንያዝ። ሷድ ተፍኺም ነው፣ ይወፍራል። ያ ሐቁ ነው። መወፈር ለኻ ወይም ለሷድ ለሚወፍሩ ፊደላቶች ምናቸው ነው? ሐቁ ነው። መወፈር የእሱ ሐቅ ነው። ያችን ለማወፈር ብለን የምናደርገው እንቅስቃሴ፣ ለምሳሌ ስናወፍር ምላሳችን ወደ ላይኛው ላንቃ የመነሳት ነገር አለ። ያችን ፊደሉን ለማወፈር ብለን ተከትሎ የሚመጣው ያ የምላሳችን እንቅስቃሴ ምናምን ምን ይባላል? ሙስተሐቅ ይባላል ማለት ነው። በአጭሩ በዚህ መልኩ እንትን እንለዋለን። ሐቅ ያ የሚገባው ፊደሉ የሚገባው ነው። ሐቁን ተከትሎ የሚመጣው ነገር ደግሞ ሙስተሐቅ ይባላል፣ የሚገባውን እና እሱን የሚታወቅበት የሆነ የእውቀት ዘርፍ ነው አለ። ለምሳሌ ሚነ ሲፋቲ አለ፣ ከባህሪያቶች፣ ሚነ ሲፋቲ ከባህሪያቶች። እዚሁ ኪታቡ ላይ ሲፋቱል ሑሩፍ የፊደላቶች ባህሪ ያመጣልናል። ብዙ አይነት የፊደላቶች ባህሪ አሉ፣ እነሱ ያስተምረናል። ከባህሪያቶች ይሄ ይወፍራል፣ ይሄ ይቀጥናል፣ ይሄ ይነጥራል፣ ይሄ የመለጠጥ ባህሪ ያለው፣ ይሄ እንደዚህ ያለው ወደፊት ይመጣል። ሲፋቶችን ማወቅን የት ነው የምናገኘው? እዚህ ተጅዊድ ውስጥ ነው። ወልሙዱድ መዶችን መሳቢያ፣ መድ ስናይ ለምሳሌ ዝም ብሎ መድ ምልክት ብቻ ማወቅ ጥቅም የለውም። ምን ያክል ይሳባል፣ መዱ ምን አይነት መድ ነው? ይህን የሚታወቅበት የእውቀት ዘርፍ የት ነው? ተጅዊድ ውስጥ ነው። ወገይሪ ዛሊከ ሌሎችም አለ፣ ከዚህ ውጭ ሌሎችም ከሲፋትና ከሙዱድ ውጭ ብዙ አሉ። አሕካም ኑነ ሳኪና፣ ሚመ ሳኪና አለ፣ ስለ ኢድጋም የሚታወቅበት ምናምን አለ። ለምሳሌ ከተርቂቂ አለ፣ ማቅጠንን ይመስል የሚቀጥኑ ፊደሎች አሉ ሁሌም። ወተፍኺም የሚወፍሩ ፊደሎች ተፍኺም የሆኑ አሉ። እነዚህ የሚታወቅበት የት ነው? ይሄ ነው። ወነሕዊሂማ እነሱንም የመሳሰሉ ብዙ አይነት ህግጋቶች የሚታወቅበት የሆነ የእውቀት ዘርፍ ምን ይባላል? ተጅዊድ ይባላል ብለው ዑለሞች የተጅዊድ ምሁራኖች በዚህ መልኩ ገልጸውታል ማለት ነው። ጠይብ፣ አሁን ተጅዊድን ከቋንቋና ከስላሕ ደረጃ ካወቅን ጋያው ምንድን ነው ነው? ሱአል ማ ጋየቱ፣ ጋያው ምንድን ነው? አላማው ምንድን ነው? ግቡ ምንድን ነው? ዕልሚ ተጅዊድ የተጅዊድ እውቀት ግቡ ምንድን ነው? አንድ ሰው የተጅዊድ እውቀት ከያዘ ግቡ ምንድን ነው ሊሆን የሚችለው ነው? አላማው ምንድን ነው? መጨረሻው ምንድን ነው ነው? ተጅዊድ ያወቀና ያላወቀ ግብ ይኖሯቸዋል። ጋየቱሁ አለ፣ ጋያው አላማው ወይም ግቡ ቡሉጉ አለ መድረስ ነው አለ። አኒሃያ ጫፍ መድረስ ነው አለ። ጫፍ መድረስ ነው። በምን ላይ? ፊ ኢትቃኒ ኢትቃን በማድረግ ላይ። ኢትቃን ማለት ወደ አማርኛ ስንቀይረው የሆነ አንድ ነገር አትቀነሁ ከተባለ በጣም አጠናከረው እንደማለት ነው። በዛ እውቀት ላይ ጠንከር ያለ ነገር አለው እንደማለት ነው። ፊ ኢትቃኒ በማጠንከር ላይ፣ ኢትቃን በማድረግ ላይ በደንብ። ለምሳሌ አንዳንድ ሰው ሙራጃዓ በደንብ ካለው የእሱ ሙራጃዓ እኮ ኢትቃን ነው ይላል። በጣም የጠነከረ ነው እንደማለት ነው። እና ጫፍ መድረስ ነው። في إتقان በማጠንከር ላይ لفظ القرآن የቁርአን ለፍዙ ቃሉን በማጠንከር ላይ ጫፍ መድረስ ነው አለ። አስተካክሎ በመቅራት ላይ ማለት ነው ጫፍ መድረስ ነው። على ما تلقي እንደተወሰደው፣ على ما تلقي እንደተወሰደው ከየት? من الحضرة النبوية ከነቢዩ صلى الله عليه وسلم መድረካቸው እንደተወሰደ፣ ከነቢዩ صلى الله عليه وسلم ቁርአን ሲያስተምሩ ከነሱ መድረክ እንደተወሰደው ተደርጎ በቁርአን ለፍዝ ላይ ኢትቃን በማድረግ ላይ ጫፍ መድረስ ነው ግቡ፣ የተጅዊድ ግብ ማለት ነው። አንድ ሰው ተጅዊድን ሲማር ግቡ ምንድን ነው? ልክ ከነቢዩ صلى الله عليه وسلم መድረክ እንደተወሰደው በእውቀቱ ላይ ጫፍ መድረስ ነው። ኢትቃን ቃሉን በማጠንከር ላይ ጫፍ መድረስ ነው። الأفصحية አንደበተ ርቱዕ ከሆኑት፣ ንግግራቸው ግልጽ ከሆኑት ከነቢዩ صلى الله عليه وسلم መድረክ እንደተወሰደው በቁርአን ለፍዝ ላይ ጫፍ መድረስ ነው ግቡ አለ። وقيل ተብለዋል አለ። ይሄ ሌላኛው ገለጻ ነው። ተብለዋል። ትክክለኛው ያኛው ነው፣ ግን ተብሎ የተባለም ሌላ አለ ማለት ነው። غايته ጋያው صون اللسان ምላስን መጠበቅ ነው አሉ። عن الخطإ ከምን? ከስህተት ማለት ነው። ይህ ኸጠእ የሚባለው ነገር ተጅዊድ ላይ በሁለት እንከፍለዋለን። ጀልይና ኸፊይ ይባላል። ጀልይ የሚባለው ትልቅ ስህተት የሚባለው መኻሪጆችን መቀያየር፣ መውጫ ቦታዎች የፊደላት መውጫ ቦታ መቀያየር፣ ባህሪያቶችን መቀያየር፣ ሐረካ መቀያየር፣ ይሄ ጀልይ ይባላል። ትርጉም አበላሸም አላበላሸም ሐረካ መቀያየር፣ መኻሪጅ ለምሳሌ ኻን በሓ ቢያወጣ፣ ገይንን በፋ እንዲቀያየረው ማለት ነው። ቢቀያየራቸው ሐረካ ፈትሐ የነበረው በዶም፣ ይሄ ጀልይ ነው፣ ትልቅ ነው። ስህተቱ ትልቅ ነው። ትርጉም ያበላሻል። ቢያበላሽም ባያበላሽም ይሄ ምንድነው? ስህተቱ ጀልይ ይባላል። ኸፊይ ድብቅ የሚባለው ለምሳሌ ኑነ ሳኪናን ቢጥል ምናምን ትርጉም አያበላሽም ብዙ ጊዜ ይሄኛው። ይሄ ስህተቱ ምንድነው? ትንሽ ነው። እና ምላሳችንን صون اللسان ምላስን መጠበቅ ነው። عن الخطإ ከስህተት في كتاب الله በአላህ سبحانه وتعالى ኪታብ በቁርአን ውስጥ ምላሳችን ከስህተት መጠበቅ ነው። تعالى ከፍ ያለው ከአላህ سبحانه وتعالى ቁርአን ምላሳችን ከስህተት መጠበቅ ነው። ጋያው ይሄ ነው። ተጅዊድ ሰውየው ሲማር ምላሱ ከስህተት ይጠብቃል። የሚወፍረው ያወፍራል፣ የሚቀጥነው ያቀጥናል። መድ ያለው መድ ይስባል። ኑነ ሳኪና ኢዝሃር የሚሆነው ኢድጋም፣ ኢኽፋ፣ ሌሎችም ህግጋቶችን በአግባቡ ምላሱን ከስህተት ላይ ከመውደቅ ይጠብቃል ማለት ነው። ጋያው ይህም ተብለዋል ነው። طيب ጋያውን ካየን ቀጣይ ጥያቄ ያደረጉት ሸኽየው ምንድን ነው? سؤال ما حكم ሑክሙ ምንድን ነው? ብይኑ ወይም ፍርዱ ምንድን ነው? الشارع የደንጋጊው፣ ይሄ ተጅዊድን የደነገገው ሑክሙ ምንድን ነው? في علم التجويد በተጅዊድ እውቀት የደንጋጊው ህግ ምንድን ነው? طيب ይሄ ተጅዊድን የደነገጉት አሏ፣ የእነሱ ሑክም ምንድን ነው? ፍርዱ ምንድን ነው? የተጅዊድ እውቀት በማወቅ ላይ ማለት ነው። ማለትም ፈርዱ ዐይን ነው ፈርዱ ኪፋያ ነው ወይ እንደማለት ነው። طيب በምሳሌ እመጣላችኋለሁ። جواب التجويد አለ፣ ተጅዊድ አለ لا خلاف ምንም ልዩነት ወይም ጭቅጭቅ የለም في أنه በመሆኑ فرض كفاية፣ ፈርዱ ኪፋያ በመሆኑ ምንም ጭቅጭቅ የለም። እውቀቱን ማለት ነው፣ እውቀቱን መማር ልክ ለምሳሌ እናንተ አሁን ይሄ የተጅዊድ ኪታቦቹን መማራችሁ ምናምን ይሄ ፈርዱ ኪፋያ ነው። ፈርዱ ኪፋያ ማለት ምናልባት ይጠፋችኋል ብዬ አላስብም። የተወሰነው ሰው ቢሰራው የተወሰነው ባይሰራው ፈርዱ ኪፋያ ይባላል። طيب ለምሳሌ ፈርዱ ኪፋያ ከሚባሉት መካከል ሰላተል ጀናዛ። ሰላተል ጀናዛ የሆነ አካባቢ ሰዎች ቢሰግዱ ሌሎች ላይ ግዴታ አይሆንም። የተወሰነ ሰው በማድረጉ ሌላው ይተውለታል። አዛን ለምሳሌ አንድ ሰው ካደረገ ሌላው ላይ ግዴታ ይወድቅለታል። ነገር ግን አዛን የሚያደርግ ከጠፋ ሁሉም ይጠየቃል። ግን የተወሰነው ሰው ቢያደርገው የተወሰነ ሰው ባያደርገው ችግር የሌለው ነገር ፈርዱ ኪፋያ እንለዋለን። ፈርዱ ዐይን ብሎ ማለት በእያንዳንዱ ሰው ግዴታ ይሆናል። ለምሳሌ ሶላት በእያንዳንዱ ሰው ግዴታ ነው እንጂ የተወሰነ ሰው ከሰገደ የተወሰነ ሰው ችግር የለውም የሚባል ነገር የለም። እና ይሄ የተጅዊድ እውቀቱ ፈርዱ ኪፋያ በመሆኑ ምንም ጭቅጭቅ የለም። መማሩ ማለት ለምሳሌ ይሄ ኢኽፋ ነው፣ ይሄ ኢድጋም ነው፣ ይሄ መዱ እንደዚህ ነው፣ እንደዚህ እውቀቱ እንደዚህ መማሩ ፈርዱ ኪፋያ ነው። የተወሰነ ሰው ቢማር የተወሰነ ባይማር ችግር የለውም። ነገር ግን والعمل به በሱ መስራት ግን በተጅዊድ መስራት ተጥቢቅ ማድረጉ ስንቀራው ህጉ ባናቀው እንኳን ተጥቢቅ አድርገን መቅራቱ ግን ፈርዱ ዐይኒን በእያንዳንዱ ሰው ግዴታ ነው። ጠይብ በእያንዳንዱ ሰው እንግዲህ በዚህ ሁኔታ ብዙዎቻችን ምናልባት ተጥቢቅ ላይ ጉድለት ሊኖርብን ይችላል። ያው ጥረት እናደርጋለን ለማወቅ፣ በእያንዳንዱ ሰው ግዴታ ላይ ነው የሚለው። ለምን? ይሄ የአላህ ቃል ስለሆነ መበላሸት የለበትም። ተጥቢቅ አድርጎ ከሰው ከኡስታዝ እየተማረ ማስተካከል አለበት ያለበትን ስህተት። ፈርዱ ዐይንን በእያንዳንዱ ሰው ግዴታ ነው በተጅዊድ መስራቱ ማለት ነው። አላ ኩሊ ሙስሊሚን አለ፣ በእያንዳንዱ ሙስሊም፣ ወንድ ሙስሊም ላይ፣ ወሙስሊመቲን በሴትም ሙስሊም፣ በወንድ ብቻ አይደለም፣ በሴትም በወንድም ሙስሊም በእያንዳንዱ ላይ ፈርዱ ዐይን ነው አለ። ነገር ግን ሚነል ሙከለፊን ለአቅመ አዳም ከደረሱት ማለት ነው። አቅመ አዳም ያው የሚባሉ አለ፣ የተቀመጡላቸው ነገራቶች አሉ። አቅመ አዳም ለደረሰ ሰው ፈርዱ ዐይን ይሆንበታል ነው፣ ግዴታ ነው የሚሆንበት። ስለዚህ ተጥቢቁም ላይ መልፋት አለብን፣ እውቀቱም ላይ ሁለቱም ማስኬድ፣ ዒልሚዩንም ዐመልዩንም ማወቅ አለብን ማለት ነው። ተጥቢቁም ላይ ጎበዝ መሆን አለብን፣ ዒልሚዩንም ማወቅ አለብን። ሁለቱም ማስኬዱ የተሻለ ነው ማለት ነው። ስለዚህ በተጅዊድ የደንጋጊው የተባለው ይሄ ነው። ደንጋጊው የተጅዊድ የደነገጉት ሰዎች ምን ብለው አሉ? እውቀቱ መማር ፈርዱ ክፋያ ነው። ነገር ግን በተጅዊድ መስራት ግን ምን ብለው ደንግገውታል? ፈርዱ ዐይን ነው ብለው ተስማምተው ደንግገውታል ይላል። ጠይብ፣ እንዳይበዛባቸው ለዛሬ እዚህ ጋር እናቆመዋለን። ይሄ መግቢያው ነው። ይሄ ቃይን ቀጣይ ደግሞ ስለ ኢስቲዓዛ፣ ስለ በስመላ ምን ሑክም አለው የሚለው ቀስ በቀስ በደረጃ ነው እሱ ያስተምረናል። ከዛ ቀጣይ ኑነ ሳኪና ህጎቹ እያለ ወደ ህግጋቶቹ ተንደርድረን እንገባለን ኢንሻአላህ ማለት ነው። ለዛሬው እዚህ ጋር እናበቃለን። ሱብሓነከ አላሁመ ቢሐምዲከ ወአሽሀዱ አን ላ ኢላሀ ኢላ አንተ ወአስተግፊሩከ ወአቱቡ ኢለይክ።